አዲስ አበባ ባለፉት 27 ዓመታት የማይሆኑ የሚመስሉ ሁነቶችን ማሰማት ማስተናገድ ከጀመረች 3 ወር ልትደፍን ዕለታት ቀራት። ዛሬም ቀጥላለች። ጠቅላይ ሚኒስትር አብይ አሕመድ የሚመሩት ገዢ ፓርቲ ኢህአዴግ ባለፈው ግንቦት 28 ያሳለፈው ውሳኔ ደግሞ የመቶ ሺዎች ሕይወት ደምና አጥንት የተገበረበትን ጦርነት ምናልባት ለነበር ዝክር ከቤተ መዘክር የሚከት አይነት ነው የሆነው።
በጣም አስደሳች ዜና ነው።
ኤርትራዊቷ የሰብአዊ መብት ተሟጋች ወይዘሮ ርብቃ ስብሃቱ። ቀጠሉ ወይዘሮ ርብቃ።
ከመለያየታችን በኋላ ሁለቱም ህዝቦች አልተጠቀሙም፣ ተጎዱ እንጂ። ስለዚህ መቀራረብ በሰላም የሚመስሉት ነገር የለም እና በጣም ደስ የሚል፣ በተለይ በተለይ በአሁኑ ጊዜ የዓለም ሀያላን ቀይ ባህር እናውቀዋለን፣ ሁሉም ይፈልገዋል እዛ መኖር። በዚህም ነው የሁሉ ስቃይ የምናገኘው።
ኤርትራዊው የፖለቲካ አቀንቃኝና ሀያሲ አብዱራህማን ሰዒድም መቀራረቡ ባለፉት 16 ዓመታት ሰላምም ጦርነትም የለም አይነቱን ግንኙነት ከፍጻሜው የሚያደርስ ሊሆን ይችላል ባይ ናቸው።
የሰላም ጥሪው በኤርትራ በኩል መቀበሉና ልዑክ መላኩን አዎንታዊ እርምጃ ነው። በሁለቱ ሀገሮች ያለ ሰላምና ያለ ጦርነት ሁኔታ ምናልባት ወደ ማብቂያው ያደርሰዋል።
የመቀራረቡ መሰረትና ምክንያት ወይዘሮ ርብቃ እንደሚያምኑት የኢትዮጵያ ጠቅላይ ሚኒስትር ናቸው። የእግዚአብሔር ስጦታ ይሏቸዋል ወይዘሮዋ።
የአባቶቻችን ጸሎት ይሆናል። ይሄ ሰውዬ በእውነት በቃላት ማመስገን በቂ አይደለም፣ ስራ መከተል አለበት። ግን በእውነት እግዚአብሔር የላከልን ለሰላም ይመስላል ይሄ አብይ፣ ዶክተር አብይ። በተለይ በተለይ በኤርትራ ደግሞ መልስ መገኘቱ፣ ብዙ ጥፋቶች ተደርገዋል። ግን በይቅርታ ማለፍ አለብን እንጂ በአይን ለአይን ካልን አያዋጣንም።
ቃል በጎው ተስፋ ለውጤት እንዲበቃ ግን አቶ አብዱራህማን ሰዒድ እንደሚያምኑት ዋስትና ያስፈልገዋል። ዋስትናው በአቶ አብዱራህማን እምነት ኢትዮጵያ የታየው አይነት ለውጥ ኤርትራንም ሲደባብስ ነው።
ኢትዮጵያ ውስጥ አስፈላጊ የሆነ ሪፎርም እየተካሄደ ነው። በአንጻሩ ግን ኤርትራ ውስጥ እንደዛ አይነት ሪፎርም ወይም ማስተካከል ሁኔታዎች የሉም እና ሁለት conflict ሁኔታዎች እየተፈጠሩ ናቸው በሁለቱ ሀገሮች ውስጥ። ይሄን እንግዲህ እንደ ዋስትና ሊሆን አይችልም፣ ለዘላቂ ሰላም ሊያመጣ አይችልም።
የወይዘሮ ርብቃ አስተያየትም ተመሳሳይ ነው።
በኢትዮጵያ እንደተካሄደው በኤርትራም ጡረታ የሚገባው ጡረታ ገብቶ እነዚህ ሁለት የተዋደዱ ህዝቦች ደግሞ በሰላም እንዲቀጥሉ በእውነት ብዙ ተስፋ አድርገናል። እግዚአብሔር ይርዳን።
ኢትዮጵያና ኤርትራ እንዲቀራረቡ የሳውዲ አረቢያና የተባበሩት አረብ ኤሚሬቶች ነገስታት አስተዋጽኦ ማድረጋቸው በሰፊው እየተነገረ ነው። የፖለቲካ አቀንቃኝ አብዱራህማን ሰዒድም ይህን ሀሳብ ይጋራሉ። ይሁንና ቱጃሮቹ ነገስታት ኢትዮጵያና ኤርትራን ከማግባባት ባለፍ በመካከለኛው ምስራቅ ውጥንቅጥ ውስጥ እንዳይከቷቸው የአዲስ አበባና የአስመራ ፖለቲከኞች አቶ አብዱራህማን እንደሚመክሩት ሊጠነቀቁ ይገባል።
የሁለቱ መንግስታት ተጽዕኖ አለ። በፕሬዚደንት ኢሳያስ ንግግር ላይም ጉዳዩ ላይ የሚያሳይ ምልክት ሰጥተዋል። ዋናው ግን የእነዚህ ሀገሮች አስታራቂ ሆኖ ከቀረቡና እዛ ላይ ከቆጠበ እንትኑን ስራቸው ጥሩ ነው። ከዛ አልፎ ግን ለኢትዮጵያና ኤርትራ እነሱ በሚያደርጉት የ regional conflict እዛ alliance ላይ ሊያስገቧቸው ያለመ ከሆነ ግን አስቸጋሪ ሊሆን ነው ለኤርትራና ለኢትዮጵያ።
ኢትዮጵያና ኤርትራ በአዋሳኝ የድንበር ግዛት ይገባኛል ሰበብ ከ1990 እስከ 1992 በገጠሙት ጦርነት ከሁለቱም ወገን ከ80 ሺህ በላይ ወጣት ረግፏል። በመቶ ሺህ የሚቆጠር ቆስሏል። ብዙ መቶ ሺዎች ተሰደዋል ወይም ተፈናቅለዋል። በቢሊዮን ዶላር የሚቆጠር የድሃ ጥሪታቸው ጠፍቷል። የሁለቱ ሀገራት ጦር ዛሬም ድንበር ላይ እንደተፋጠጠ